የሚገርምሽ ፍርድ ቤት ቁመን እንኳ ምን ነው ምን ሆነሽ ነው እያሉ ሰዎች ሲጠይቋት እረ አንድ ገረድ ከሳይ ነው ትላለች። እኔ ከንብረቴ ይልቅ ቃላቶቹ አቆሰሉኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ውድ ቤተሰቦቼ የአገሬ ልጆች፣ ሰሞኑን አንዳንድ የእህቶችን ታሪክ እያካፈልኳችሁ ነበርና ምክር ይፈልጋሉ፣ ምክራችሁን ለግሷቸው፣ እንዲሁም እኛ ከቪዲዮ የምንማረው ነገር ይኖራል እያልኳችሁ ነበረ። ደስ በሚል መልኩ ምክራችሁን እያካፈላችሁን እያየን ነው ማለት ነው። ለዚህም ደግሞ እናመሰግናለን። ዛሬም አንዲት እህታችን በአረብ ሀገር ለሚገኙ እህቶች ሊጠቅሟቸው ይችላል እና በደንብ ይማሩበት፣ እባክሽን ይህን ታሪክ አካፍላቸው ብላ የአንዲት እህታችን ታሪክ ይዤላችሁ መጥቻለሁ። ታሪኩ እንግዲህ እኛ በአረብ ሀገር ላይ የምንኖር እህቶችን በደንብ አድርጎ ይመለከታልና ታሪኩን እስከ መጨረሻ ሰምታችሁ ለእህታችን የምትሏትን ነገርም በ comment እንደተለመደው አስቀምጡላት። እንዲሁም እንደዚህ ያለ ስህተት እየሰራችሁ ያላችሁ እህቶች ካላችሁ ከዚህ ታሪክ ተምራችሁ ገንዘባችሁን በአግባቡ ያዙ። እውነት ለመናገር በጣም ያሳዝናል። ወደ ታሪኩ ልውሰዳችሁ። ሰላም ነው እህት፣ እንዴት ነሽ? እስኪ የኔንም ለመዳም ቅመሞች በደንብ ያስተምራልና ፖስችው ትላለች። ነገሩ እንዲህ ነው። እኔ ስደት ከመጣው 7 ዓመት ሆኖኛል። ግን ቤት ሰርቻለሁ። ስሙም በእናቴ ነው። ከዛም ሰርቪሶቹ ተከራይተዋል። ዋናው ቤት ደግሞ ወንድሜ አግብቶ እየኖረበት ነበር። እናቴ ምንም ትምህርት የላትም፣ አታቅም። ስሙን ለካ በእሱ አድርጎ ነው የገዛው። እኔ ስደት ደከመኝ ውጣልኝ ልመጣ ነው ስለው ምን አባሽ ልትሰሪ አለኝ። እኔም እልክ ያዘኝና ወደ ሀገር ገባው። ከፈለግሽ አንዱን ሰርቪስ አስለቅቅልሻለሁ ብሎ ሰደበኝ። ሚስቱ ደግሞ ትንሽ መልከኛ ነገር ነችና አንቺ እዛው አረብ አገርሽ ሂጂ ትለኛለች። ንቀቷ ቡለን ፈታለች እያለች ትሳለቅብኛለች። እኔም ከሰስኳቸው። የሚገርመው ነገር እዛ ፍርድ ቤት ቁመን እንኳ ምን ነው ምን ሆነሽ ነው እያሉ ሰዎች ሲጠይቋት እረ አንድ ገረድ ከሳይ ነው ትላለች። እኔ ከንብረቴ ይልቅ ቃላቶቹ አቆሰሉኝ። በስንት መከራ የጋራ ነው ብሎ አስመሰከረ። አሁን ለሁለት ሊከፈል ነው። እና እህቶች ከቻላችሁ ብራችሁን በራሳችሁ ቆጥቡ። ምንም ብሩ ባይሰራም ስትመጡ እንዳቅማችሁ ትጠቀሙበታላችሁ። ይሄን ያደረገኝ የእናቴ አባቴ ልጅ ወንድሜ ነው እና ተማሩበት። እኔ አሁን ከ7 ዓመት ልፋት ድካም በኋላ አሁንም ድጋሚ ወደ ስደት ልሰደድ process ላይ ነኝ ትላለች። እንግዲህ ውድ ቤተሰቦች ታሪኩን እንደሰማችሁት ነው። ይህ የአንድ ሰው የሁለት ሰው ብቻ ሳይሆን የበርካታ እህቶቻችን ችግር ነው። በጣም ብዙ እህቶች ብዙ ዓመት ደክመው ለፍተው ባዶ እጃቸውን ሲቀሩ፣ ለዚያውም በሚያምኗቸው በወንድሞቻቸው በቤተሰብ ሲከዱ ያማል እውነት ለመናገር። እና እንደሰማችኋት እንግዲህ ልጅቷ አንዳንዴ ያው እኛ የገጠር ልጆች አብዛኞቻችን ወላጆቻችን ትምህርት ስለሌላቸው ሰው አምነው ወረቀት ማንበብ መጻፍ ካልቻሉ ሰው የሚላቸውን ነገር ብቻ ነው የሚከተሉት። እና በመጀመሪያ ለሚከዳ ሰው አላህ ይክደው ማለት ነው የምፈልገው። እንግዲህ እሷ በልቧ ወይንም ደግሞ ያሰበችው ነገር ቤቷ በእናቷ ስም እንደተገዛላት ነው። እናቲቷም የምታውቀው በእሷ ስም ቤቱ እንደተገዛ ነው። ነገር ግን ለስሙ በአንቺ ስም ነው ያለ ቤቱ ተባለች እንጂ ትክክል በእሷ ስም ለመሆኑ ምንም አይነት ማስረጃ የላትም። ምክንያቱም የተጻጻፈውን ወረቀት የገዛበትን አንስታ የማንበብ አቅም ስለሌላት፣ እውቀቱ ስለሌላት እናቷ ማለት ነው። እንግዲህ 7 ዓመት ያክል ነው ልጅቱ በስደት የቆየችው። ከ7 ዓመት ቆይታ በኋላ ማሻላ ቤቷን ሰራች። የሚከራዩ ሰርቪሶችንም ትልቁን የራሷን ለመኖሪያ ቤቴን ብላ አሰበችውን ከሰራች በኋላ ደከመኝ፣ ቤቴን ነው ሰርቻለሁ፣ ስለዚህ ወደ ሀገር መሄድ አለብኝ ብላ አስባ ያው ትልቁ ቤት ወንድሟ አግብቶ ይኖርበት ነበረ። ሲኖርበት ወንድሜ ስደት ደከመኝ ሰለቸኝ፣ ወደ ሀገሬ መምጣት ፈልጋለሁ እና እባክህን ቤቱን ልቀቅልኝ ስትለው ምን አባሽ ልትሰሪ ነው የምትመጪ? የምን አባሽ ቤት ነው ብሎ ሰደበኝ ትላለች። እንደዚያ ከፍ ዝቅ ሲያደርገኝ እኔም እልክ ያዘኝና ወደ ሀገር ገባው በድንገት ትላለች። ወደ ሀገር ከገባው በኋላም ቤቴን ብዬ ስጠይቀው ስለምን ቤት ነው የምታወሪ?
ከፈለግሽ አንዱን ሰርቪስ አስለቅቅልሻለሁ ነበር ያላት ማለት ነው። እና እሷም በዚያ ነገር ተበሳጭታ እንግዲህ ከዛም አልፎ ሚስቲቱ በጣም ትሰድባት እንደነበር፣ ስለምን ቤት ነው የምታወሪው? አንቺ ከዚው ከለመድሽው ከአረብ ሀገር ሄደሽ አትገረጅም ወይ አንቺ ይሉሽ ባለቤት እያለች እሷ መልከኛ ወይም ቆንጆ ስለሆነች በእኔ mood እየያዘች ትሰድበኝ ነበር ብላለች። ማን? ሚስቲቱ። እሷ ከሰራችው ቤት ተቀምጣ ከፍ ዝቅ ታድርጋት ነበር ማለት ነው። ከዛም በዚያ ሁኔታ ውስጥ እያሉ ልጅቷ ያው ወደ ክስ ሄዳ ትከሳቸዋለች። እንግዲህ ክሱም ደግሞ ቤቱ የጋራ እንዲሆን ወሰነብን ትላለች ማለት ነው። እንግዲህ እሷ 7 ዓመት ሙሉ ለፍታ የ7 ዓመት የአረብ ሀገር ቆይታ ምን እንደሆነ ሁላችንም እናውቀዋለን። የሀገሬ ልጆች የሚያውቅ ያውቀዋል። ግን አላህ ይፍረድበት። ወላሂ በገዛ በእህቱ ላይ ይሄን ያክል ጭካኔ እና ያ ቦታም እንግዲህ ያነ ቤት ለሁለት ተከፍሎላት እሷም ያን ነገር ሰምታ 7 ዓመት የለፋችበት ቤቷን አጥታ ከዚያ መኖር ስለማትፈልግ ድጋሜ ወደ ስደት ልትመጣ process ላይ እንደሆነች ተናግራለች ማለት ነው። እንግዲህ የሀገሬ ልጆች እውነት ለመናገር የእናት ልጅ ያልታመነ ማን እንደሚታመን አላቅም። ዋናው ቁም ነገሩ እሷም እንዳለችው ታሪኩን share አድርጊው እህቶቼ እንዲማሩበት ፈልጋለሁ ነው ያለች። ገብቷቸዋል። በጣም በርካታ እህቶቻችን በስደት ላይ ቦታ ተገዝቶላቸዋል፣ ቤት ተገዝቶላቸዋል እየተባሉ ደፋ ቀና ይላሉ። እነሱም ሰው በማመን ያላቸውን ነገር ሁሉ ጭጭ አድርገው 10 ዓመት፣ 15 ዓመት፣ 7 8 ዓመት ደክመው ወደ ሀገር ሲገቡ ግን ስለምን ቤት ነው የምታወሪው? የምን አባሽ ቤት ነው? ከየት ያመጣሽ ነው? ብዙ ነገር ይቺ ልጅ ስትናገር እንደሰማችኋት ከጽሁፉ ላይ ምን ብላለች? ከገንዘቡ ይልቅ ቃላቶቹ አቆሰሉኝ፣ ንቀቷ አቆሰለኝ ነው ያለችው። ፍርድ ቤት እንኳ ተካሰው ቀርበው ምን ነው ምን አገኘሽ፣ በምን ምክንያት ነው ሰዎች ብለው ሲጠይቋት አንዲት ገረድ ከሳኝ ነው እያለች ትሰብረኝ ነበር ነው ያለችው። አስባችሁታል? ከሰው ቤት ተቀምጣ ሰው በሰራው ጀግኒት በሰራችው ጀግኒት ብዙ ዋጋ በከፈለችበት ቤት እሷ እንደፈለገች አፏን ከፍታ ታወራ ነበር። እና ይሄ ነገር ከገንዘባችሁ በላይ ደግሞ እንዳልኳችሁ የዋላችሁላችሁን ውለታ ረስተው እንደዚህ በክደት ልባችሁን ሲያቆስላችሁ እንደ ሰው ስታስቡት ያማልና፣ ስለዚህ የሀገሬ ልጆች ብራችሁን እንዴትና በማን መላክ እንዳለባችሁ ባካችሁን ጥንቃቄ አድርጉ። በቤተሰቦቻችሁ የማትተማመኑ ከሆነ ሁነኛ ሰው ከሌላችሁ አውቃለሁ ብሩን እየሰራችሁ ባንክ ቤት ብታስቀምጡት ምንም ዋጋ የለውም፣ ፍሬ የለውም። ምክንያቱም ዛሬ ላይ ለምሳሌ 100,000 ብር የምንገዛው እቃ የዛሬ ዓመት ላይ ያንን እቃ በ100,000 ብር አናገኘው። ደህና ቤተሰብ ለእናንተ የሚያስብላችሁ ሰው ቢኖር ብር ከማስቀመጥ ቦታ ብትገዙበት፣ ቤት ትሰሩበት የበለጠ ትርፋማ ትሆናላችሁ። ነገር ግን ገንዘባችሁ ሙሉ በሙሉ ከምታጡት ደግሞ እንደፈለገ ይሁን ራሴ ስሄድ እንደ አቅሜ ቻልኳትን ያክል አድርጋለሁ ብላችሁ የምታስቡ ከሆነ ብራችሁን ባንክ ቤት አስቀምጡ እንጂ ባልሆነ ሰው እያስገባችሁ ባዶ እጃችሁ እንዳትቀሩ። ገብቷችኋል? እኔ ድፍረቱ ማለት ነው ወላሂ እኔ አላቅም ብቻ እና በጣም ብትመጣ ራሱ በሰላም የምትሰራ አትመስለኝም። እኔ ግን በእሷ ቦታ ምን እንደማደርግ ታውቃላችሁ? ወላሂ ላዚም አቃጥዬ ነው የምመጣ። የእሱ ቤት ግማሽ ከተሰጠኝ ማለት ነው እንግዲህ ፍርድ ቤት ለጋራ ወስኖብናል ብላለች። ስለዚህ ያ መጥቶ ምንም ስለማይጠቅመኝ የ7 ዓመት ድክመቴ ገደል ይግባ ብዬ እሱ ከሚደሰትበት በዛ ላይ ሚስቲቱ እንደዚያ ከፍ ዝቅ እያደረገችኝ አትኖርባትም። አቃጥዬ የትሜኔን ነው የሚሄደው። ለምን ብትሉ አሁንም ቢሆን ከእናቷ ልጅ ጋር ዝምድና የላትም ማለት ዝምድናዋ ተቋርጧል። ስለዚህ ቢቃጠል የሚቃጠል ብዬ አቃጥየው ነበር የምሰደደው። እሷ ግን የጋራ ገንዘቧን እንግዲህ ይዛ ድጋሚ ወደ ስደት ተሰዳ ለመስራት ዝግጅት ላይ ወይንም process ላይ እንዳለች ነው የተናገረችው። እኔ አላቅም እኔ ስንት አይነት ቤተሰብ እንዳለ ወላሂ። በባለፈው እዩሃ ሚዲያ ላይ ይመስለኛል አንዲት እህት እህቷ 14 ዓመት አረብ ሀገር ሰርታ አልነገረቻትም ምን እንደሚሰራላት ምን እየተካሄደላት እንደሆነ ማለት ነው። እህቷ ግን ከሀገር ስትገባ ፎቅ ሰርታ surprise ያደረገቻትን እህት አይቻለሁ። እና ብዙ መልካም እህት ወንድሞች እንዳሉ ሁሉ ብዙ መጥፎዎች የእህትን ገንዘብ አሟጦ በልቶ እህትን እንደዚህ ገደል የሚጥልም ሰው አለ እና በጣም ያሳፍራል። በዛ ላይ እህቱን ብቻ አይደለም ይሄ ልጅ የከዳት እናቱንም ነው። ገብቷቸዋል። እናቱን አታውቅም ብሎ እሷ ሳታውቅ ልጇ እንዲያውቅ ያስተማረችን እናት ከድቶ እናቴ ማንበብ መጻፍ አትችልም፣ ስለዚህ ምንም አታመጣም እያለ በቃል ብቻ እየደለለ ያላደረገውን እንዳደረገ አድርጎ ነበረ ለእናቱ። ይሄው ቦታው ባንቺ ስም ነው፣ ቤቱ ባንቺ ስም ነው፣ እየተሰራ ነው እያለ እህትም ቤቴ እየተሰራልኝ ነው፣ ሂጄ ላርፍ ነው እሰየው እያለች ያላትን የፊት ፊቷን እየሰራች እየሟጠጠች ከላከችለት ቤቱ ከተሰራ በኋላ ነው ይሄን ነገር ያደረጋት። ገብቷችኋል? አንዳንዴ እስኪ ማለት ነው ቆም ብላችሁ አስቡ። ሰው የሚላችሁን ብቻ ደግሞ አትመኑ። ማለት እውነት ይሄ ቤት እየተሰራልኝ ነው ወይ፣ የተሰራው ቤት የኔ ነው ወይ፣ ቤቱ በማን የተገዛ የሚለውን ነገር በሌላ ሰዎች አጣሩ የሀገሬ ልጆች። ግን ደግሞ እንደ ሰው ስናስበው የእናቴ ልጅ ወንድም ይሄን ያደርገኛል ብሎ ማን ያስባል? ግን አሁን ላይ ጊዜው ከፍቷል የሀገሬ ልጆች።
ጊዜው ከፍቷል። ወላሂ ገንዘብ ኧረ አላቅም። በገዛ ገንዘባችን ጥላት እያፈራንበት ያለንበት ጊዜ ላይ ነው እና የደረስነው። ብቻ አላህ እንደው ማስተዋል ይስጣቸው። እንደዚህ እያደረጉ በስደት የደከሙ እህቶቻቸውን ለሚያስለቅሱ ሰዎች አላህ ልቦና ይስጣቸው። አይኑርበት፣ እንደው አይኑርበት፣ አይረፍበት፣ አይውለድበት፣ አይክበድበት። ወላሂ እስከ ሚስቱ ድረስ እንደ ሰው ገንዘብ ነውና ደም ያስበላቸው ነው የምለው። እና እህታለም አይዞሽ፣ ያልፋል። አንቺ ጠንካራ ሁኚ። ዛሬም ሌላ ቀን ነው፣ ሰርተሽ የበለጠ ነገር ማፍራት ትችያለሽ። የተሻለሽ ሰው ሆነሽ ያሳያቸው ነው የምለው። አውቃለሁ ስሜቱ ከባድ ነው። በቀላል የሚሽል ቁስል አይደለም። 7 ዓመት ቀርቶ 7 ሰዓት አረብ ቤት ውስጥ ምን አይነት ህይወት እንደምናሳልፍ የሚያውቅ ሰው ብቻ ነው የሚያውቀው። ግን ደግሞ አንድ ነገር ከሆነ በኋላ ምንም ማድረግ አይቻልም። አልሐምዱሊላ እንኳን ጤነኛ ሆንሽ፣ አይዞሽ፣ ነገ ማግኘት ትችያለሽ ነው ምላት። እስኪ ሀሳባችሁን አስቀምጡላት።